ሰዓት አሳዛኝ ሰበር የተባለ መረጃ እየተሰማ ይገኛል።
ሰላም የተወደዳችሁና የተከበራችሁ የአዲስ መረጃ ዩቱብ አድማጮችና ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛ እያለን በአዲስ መረጃ መጥተናል። እስከ ዝግጅታችን ፍጻሜ ቆይታችሁ ሰናይ እንዲሆን እየተመኘን በቀጥታ ወደ መረጃው እናልፋለን። የቀድሞ አትሌት ፈይሳ ሌሊሳ የኢትዮጵያ ኦሎምፒክ ኮሚቴን አበክሮ ተቃውሟል። የፓሪሱ ኦሎምፒክ የአትሌቶቻችን ውጤት ማሽቆልቆል ያበሳጨው አትሌት ፈይሳ ዶክተር አሸብርን በሕግ ሊጠየቁ ይገባል በማለት ሀሳቡን የሰነዘረ ሲሆን፣ ይህ የሀገር ጉዳይ እንጂ የቤተሰብ ጉዳይ አይደለም በማለት አሳስቧል። መረጃውን በዝርዝር እናስደምጣችኋለን። ከአዲስ መረጃ ዩቱብ ቻናል ነው። ወደ ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም like፣ share ማድረጉንም አትርሱ። አትሌቶቻችን ላይ እየተካሄደ ያለው በደልና እንግልት እንዲሁም ውጤት ማስገኘት ያለመቻላቸው ጉዳይ ያሳሰበው የቀድሞ አትሌት ፈይሳ በማህበራዊ ትስስር ገጹ ላይ የኢትዮጵያ ኦሎምፒክ ኮሚቴን ከኦሎምፒኩ ሊመሩ እንደማይችሉና ስለ ስፖርት እውቀቱም እንደሌላቸው ጭምር ጽፏል። ሀሳቡን ቃል በቃል በምናይበት ጊዜ የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢያመጣ ብዙም አያስደንቅም። ዶክተር አሸብር ወደ ሐኪሞች ቢሄዱ ይሻላቸዋል። ነገር ግን በስፖርት ውስጥ ምንም እውቀትም ሆነ ሌላ ሚና የላቸውም። ሲመጡ ማንም ሳይጠይቃቸው በገዛ ፈቃዳቸው ነው የመጡት። አሁንም ቢሆን ከኃላፊነታቸው መልቀቅ አለባቸው። ይህ የሀገር ጉዳይ እንጂ የቤተሰብ ጉዳይ አይደለም በማለት የኢትዮጵያ ኦሎምፒክ ኮሚቴ በይፋ ተቃውመዋል። በእርግጥም የፈይሳ ሀሳብ አብዛኞቻችን የምንጋራው ሀሳብ ነው። የተያዘ ነገር ሀገራዊ እንጂ የቤተሰብ ጉዳይ አይደለም። በእርግጥም ዶክተር አሸብር ስልጣኑን ያለ አግባብ እየተጠቀመ ነው። ይህም ትልቅ ውዝግብ ፈጥሯል። እንደሚታወቀው ሀገራችን ኢትዮጵያ በዓለም ከምትተዋወቅባቸው ዋነኛና አንደኛ ነገር አትሌቲኩ ዘርፍ ነው። አንድን ሀገር በተለያየ ነገር ነው በዓለም መድረክ የሚታወቀው። እኛም ኢትዮጵያውያን ያው በዓለም መድረክ ላይ ባንዲራችንን ከፍ አድርገን የምናሳይበት መንገድ ቢኖር አንድና አንድ በአትሌቲኩ ዘርፍ ነው። እና አበበ ቢቂላም ጊዜ አንስቶ እስካሁን በዓለም በጥሩ ሁኔታ አትሌቶቻችን ውጤት ሲያስመዘግቡ ነበር። አሁን እየሆነ ያለው ጉዳይ እጅግ አነጋጋሪ ጉዳይ ነው። እየወጣ ያለው መረጃ እንደሚያመለክት ከሆነ ዶክተር አሸብር ሀገር እየሸጠ ነው ያለው። የሀገራችን ኢትዮጵያ ምን ቢሊዮን ዶላር ብንመድብ በዓለም ሊያስተዋውቅልን አይችልም። የመጀመሪያውና አንደኛው እድላችን አትሌቲኩ ዘርፍ ነው። ይኸውም አሁን ውጤታማ እንዳይሆን ኢትዮጵያ ኦሎምፒክ ኮሚቴ ለአትሌቶቻችን ቀዳሚ ክብር መስጠት ተስኗቸዋል። የፓሪስ ኦሎምፒክ ሳይሆን የፓሪስ ድግስ ጥሪ ይመስል ቤተሰቦቻቸውና በባለስልጣናት ይዘው የፓሪስ ሆቴሎች ሰርግ አስመስለውታል። እስካሁን ባለው ወደ ፓሪስ የሚገባ አመራር እንጂ ከፓሪስ የሚወጣ እንዳልተገኘ ነው የተሰማው። በምትኩም የአትሌቶቻችን ባጅ በመቀማት የኦሎምፒክ ኮሚቴ ቤተሰብ እየታደለ ነው። የብዙ አትሌቶችም ሆቴል ባዶ እንደሆነ ነው የተነገረው። ለዚህም ተጠቃሽ አትሌት ገዛኸኝና አትሌት መሰረት ተጠቃሽ ናቸው። ዶክተር አሸብር በፈጠረው ውዥንብር ማለትም አምባገነናዊ የስልጣን አጠቃቀሙ የተነሳ ትልቅ ማዕበል እየተነሳበት ነው ያለው። በአትሌቲኩ ዘርፍም እያጠና ነው ያለው ውጤት እየተበዘበዘ ያለ ባጀት ብዙዎቻችን እያበሳጨ ነው። የቀድሞ አትሌት ፈይሳ ሌሊሳ ያነሳው ሀሳብ ብዙዎችን ተጋርተውታል። አሁንም ቢሆን ብዙዎች እያነሱት ያለው ሀሳብ ዶክተር አሸብር በሕግ አግባብ መጠየቅ አለበት ነው እያሉ ያሉት። መጀመሪያ ነገር በአትሌቱ ዘርፍ ምንም አይነት እውቀትና ሀሳብ የሌለው ሰው ባጀትን ከመበዝበዝ ይልቅ ውጤት ሊያስገኝ አይችልም። የዶክተር አሸብር ጉዳይም ቢሆን የስልጣን ጥማት ነው እንዳበደ ውሻ እያደረገው ያለው እንጂ ውጤታማ የማይችል ሰው እንደሆነ ከዚህም በፊት በሰራቸው ዘርፎችም የሚታወቅ ነው። እንደ ወረርሽኝ በሁሉም ፌዴሬሽን ዘርፍ ተዛምቶ ሰርቷል። ይህም በኢትዮጵያ ሕዝብ የሚደበቅ ሀቅ አይደለም። ስሙም በባህሪው አንድ የሆነው ዶክተር አሸብር በአትሌቲኩ ዘርፍ ሀገራችን ኢትዮጵያ አንድ እርምጃ ወደኋላ አስቀርቷታል። እንግዲህ ከስልጣን እንዲባረርና በሕግ አግባብ እንዲጠየቅ ብዙዎች ሀሳብ እየሰነዘሩ ነው ያሉት። አድማጮቻችን፣ ለዛሬ ያለን ቆይታ በዚሁ አበቃ። ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም like፣ share ማድረጉንም አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልን።